15 ደቂቃውን የግድ ማስከበር ይኖርብኛል። ለማሳሰብ ያህል ነው። መብታችሁ ነው። በ15 ደቂቃ ውስጥ ሀሳባችሁን ለማቅረብ አጠር ብታደርጉት ነገሩን ለማቀላጠፍ ይረዳናል ከሚል ነው እና በቀጥታ ወደዚሁ እንሄዳለን። በቅድሚያ የማጠቃለያ ሀሳባቸውን የሚሰጡን ዶክተር መረራ ጉዲና እና አቶ ሙሉ መጃ ከኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ነው።
እሺ፣ ማሳጠር የማንፈልገው ኢህአዴግ ይቺን በቁና ሰፍሮ የሰጠንን ጊዜ ለመሻማት ነው። ሁለት ነገር፣ አንደኛው የተሃድሶ ጠበል ያልነካቸው ኢህአዴግ ባለስልጣናት አሁንም ከአብዮታዊ ዲሞክራሲ አስተሳሰብ እስር ቤታቸው አንወጣም ብለዋል። ይህም ሊሰመርበት ይገባል። ሁለተኛ አቶ በረከት ደጋግሞ ዶክተር ነገዴን ያነሳሉ። ምናልባት ድሮ የኢህአፓ አባል ስለነበሩ ሊሆን ይችላል፣ አላውቅም እንጂ ያን ያክል ደጋግሞ የሚያነሱበት ሁኔታ አልነበረም። ግን ኢትዮጵያ የሚፈርስ ከሆነ በኢህአዴግ ፖሊሲ ነው። የኢትዮጵያ በህዝብ ኢትዮጵያ በሀገር ደረጃ እስካሁን እንዳየነው ከሆነ ወደ መፍረሱ ከተቃረበ በኢህአዴግ ፖሊሲ መሆኑ ሊሰመርበት ይገባል። ከዛ ለሚያዳምጡን የኢትዮጵያ ህዝቦች የኢህአዴግ ችግር አንድና አንድ ነው። የኢህአዴግ መሪዎች ቃልና ተግባራቸው ጨርሶ አልገናኝ ማለቱ ነው። ለምሳሌ ለማስረዳት እፈልጋለሁ። አንደኛ፣ ተቃዋሚዎችን ህገ መንግስት ካላከበራችሁ ይሉናል። ጠዋትና ማታ ለራሳቸው ያወጡትን ህገ መንግስት ይጥሳሉ። ሁለተኛ፣ የፖለቲካ ፓርቲዎች መነገድ አይችሉም ይሉናል። ለራሳቸው የቢዝነስ empire ያንቀሳቅሳሉ። ሶስተኛ፣ የፖለቲካ ፓርቲዎች ሬዲዮ የመሳሰሉ የዜና ማሰራጫዎች ማቋቋም አይችሉም ይሉናል። ለራሳቸው ሬዲዮ ፋና አቋቁሞ ጠዋትና ማታ በኢህአዴግ ባዶ ፕሮፓጋንዳ ያደናቁሩናል። አራተኛ፣ የፖለቲካ ፓርቲዎች ምርጫ ቦርድን በማዋቀሩ ተግባር እጃቸው መግባት የለበትም ይሉናል። ለራሳቸው ከላይ እስከታች ታማኝ ካድሬዎቻቸውን ያስገባሉ። አምስተኛ፣ የሀገር መከላከያ ሰራዊትና ፖሊስ ከፖለቲካ ፓርቲዎች ውድድር ገለልተኛ መሆን አለበት ይሉናል። ነገር ግን የሀገር መከላከያ ሰራዊትን ጨምሮ ታጣቂና ሌሎችንም ምርኩዞቻቸውን ምርኩዝ አድርጎ ይጠቀማሉ። ስድስተኛ፣ ፍርድ ቤቶች ነጻና ገለልተኛ ናቸው ይሉናል። ተቃዋሚዎችን ለማጥቃትና የአፈና ስርዓታቸውን ለማንቀሳቀስ ፍርድ ቤቶችን ይጠቀማሉ። ሰባተኛ፣ አርሶ አደሩ፣ ሰራተኛው፣ ወጣቱ በነጻ መደራጀት አለበት ይሉናል። ነገር ግን በህገወጥ መንገድ ነጻ የአርሶ አደሮችን፣ የሰራተኛ፣ የወጣት ማህበራትን እያፈኑ ለራሳቸው የሚቆጣጠሩትን ማህበራት ያደራጃሉ። ስምንተኛ፣ ከፖለቲካ ፓርቲዎች ገለልተኛ የሆነ የሲቪል ሰርቪስ ተቋም መደራጀት አለበት ይሉናል። ነገር ግን በኢህአዴግ ቁጥጥር የሚንቀሳቀስና በኢህአዴግ ካድሬዎች የሚመራ የሲቪል ሰርቪስ ተቋም ይዘረጋሉ። ዘጠነኛ፣ የኢትዮጵያ ህዝቦችን እንባ የሚጠብቅ እንባ ጠባቂ ተቋም አቋቋምን ይሉናል። ለራሳቸው በህዝብ ላይ ካድሬዎቻቸውን በመልቀቅ ያስለቅሳሉ። አስረኛ፣ የብሔረሰቦችን መብቶች ለማስከበር ፌዴራላዊ የሆነ የዲሞክራሲያዊ ስርዓትን ፈጥረናል ይሉናል። ነገር ግን እዚያው በዛው መልሶ ፌዴራላዊም ዲሞክራሲያዊ ያልሆነ የሞግዚት አስተዳደር በተለያዩ የኢትዮጵያ ህዝቦች ላይ ጭነዋል። እነዚህ እርምጃዎች የኢህአዴግ መሪዎች የኢትዮጵያ ህዝቦችን አፍኖ ለመግዛት የቀየሱት ስትራቴጂ ለመሆኑ የፖለቲካ ሀሁ የገባው ሁሉ ሊስተው የሚገባ ጉዳይ አይመስለንም። መፍትሄውም የኢትዮጵያ ህዝብ የኢህአዴግ መሪዎችን ወይ ከጠመንጃቸው ወይ ከምርጫ ሳጥን እንዲመርጡ ማስገደድ መቻል ነው። ከዚህ አኳያ የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ዓላማ የኢትዮጵያ ህዝቦችን ትግል በማስተባበር ላለፉት 14 ዓመታት እርባና ያለውን ስራ ለመስራት ያልቻለውን የኢህአዴግ መንግስትን ከስልጣን በማውረድ ሀቀኛ ፌዴራላዊ ዲሞክራሲያዊ ሪፐብሊክን ለማቋቋም ነው። ስለሆነም የፖለቲካ ቲያትር ዘመን እንዲያበቃ ለኢትዮጵያ ህዝቦች የሚከተሉትን የትግል አንድነት ጥሪ እናቀርባለን። አንደኛ፣ ለኢትዮጵያ አርሶ አደሮች በኢህአዴግ መንግስት የተሾመባችሁ ካድሬዎች ማንን እንደመረጣችሁ ለይተን የምናውቅበት መንገድ አለን። እኛን ካልመረጣችሁ መሬታችሁ ይወሰዳል እያሉ እያወናበዷችሁ ነው። ነገር ግን መረሳት የሌለባችሁ ይህ መንግስት ከጫንቃችሁ ላይ አውርዳችሁ በካድሬዎች የሚታገዘውን የጠመንጃ አገዛዝ ካላበቃችሁ ነገ በማዳበሪያ ዕዳ ቤታችሁ የሚፈርሰው፣ ልጆቻችሁ ከትምህርት ቤት የሚባረሩት ያንተው ነው። በገዛ እጃችሁ እድላችሁን መጠቀም ካልቻላችሁ ነገ የደም እንባ ብታለቅሱ እግዚአብሔርም እንደማይሰማችሁ ሰውም እንደማይደርስላችሁ እንድትረዱት ይሁን። በፍርሃትም ይሁን በመታለል የአፈና ስርዓቱ እንዳይቀጥልባችሁ እንድትጠነቀቁ አደራ እንላለን። ሁለተኛ፣ ለኢትዮጵያ ሰራተኞች በኢትዮጵያ ሕዝቦች የመብት ትግል ውስጥ ጉልህ ሚና የተጫወተው ማህበራችሁ በታማኝ ካድሬዎች እጅ ከወደቀ ውሎ አድረዋል። እነዚህ ታማኝ ካድሬዎች መብታችሁን ገፎ ባላተኛውን እየለቀቅባችሁ እየተንደላቀቁባችሁ ነው። ይህን አውቃችሁ ለራሳችሁ ለልጆቻችሁ ስትሉ ለነጻ ማህበር መደራጀት ለቆመው የኢትዮጵያ ዲሞክራሲ ኃይሎች ጎን እንድትሰለፉ አደራ እንላለን። ሶስተኛ፣ የኢትዮጵያ መምህራን የራሳችሁም ሆነ የኢትዮጵያ ሕዝቦች የመብት ትግል የተሻለ የምታውቁት እናንተ ናችሁ። ተማሪዎቻችሁን ይዛችሁ ለዲሞክራሲያዊት ኢትዮጵያ መፈጠር ተንቀሳቀሱ። የትግል አንድነት እንድትንቀሳቀሱ የትግል አንድነት ጥሪ እናቀርብላችኋለን። አራተኛ፣ የኢትዮጵያ ወጣቶች ይህ መንግስት የተሻለ የስራ ዕድል ሊፈጥርላችሁ እንደማይችል በተግባሩ አረጋግጦላችኋል። ስለሆነም ከኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ጎን ተሰልፋችሁ ይህ መንግስት ከማውረድ ውጪ ምርጫ የላችሁም። ይህን አውቃችሁ ካልተንቀሳቀሳችሁ መንቀሳቀስም እንዳለባችሁ ለአንድ አፍታ እንኳ ችላ ማለት የለባችሁ። አምስተኛ፣ የኢትዮጵያ ንግድ ማህበረሰብ አባላት ጠዋትና ማታ ስለ ቀረጥ ጭማሪ፣ ከገበያ ስለ መውጣት ወዘተ ማልቀሱ ዋጋ የለውም። በተሰጣችሁ እድል ተጠቅማችሁ ይህንን መንግስት ለማውረድ ከሚንቀሳቀሱ የኢትዮጵያ ዴሞክራሲያዊ ኃይሎች ጎን መሰለፉ ከጭንቀት መገላገሉ መሆኑን እንዳትረሱት እንፈልጋለን። በመጨረሻም የኢትዮጵያ ህዝቦች የምናስተላልፋችሁ ጥሪ የዚህ መንግስት ዋናው ስልት የከፋፍለ ግዛ ሴራ ስለሆነ ለዚህም ስራ ላይ የተሰማሩ የፖለቲካ ድርጅቶች ጭምር ስላሰለፈ አንድነታችሁን ጠብቃችሁ ይህን መንግስት ከጫንቃችሁ ለማውረድ በሙሉ ልብ እንድትንቀሳቀሱ የኢትዮጵያ ዲሞክራሲያዊ ኃይሎች የትግል አንድነት ጥሪ ያቀርብላችኋል።
ከተገለጸው የሚጨምረው ነገር ቢኖር ያለ ፍርድ መታሰር እንዲያበቃ፣ ያለ ሕዝብ ውሳኔ በሕዝብ ላይ በተጨበረበረ መንገድ ስልጣን መያዝ እንዲያበቃ፣ የአንድነት ሰንሰለት ከነበረ የሚጠብቅ እንዲሆን፣ በማዕከላችን ተፈጥሮ የምናየው አድሎ ከሀገራችን እንዲወገድ፣ የኢህአዴግ የዘረጋቸው የካድሬዎች አገዛዝ ከከተማ እስከ ገጠር ድረስ ያለው ለሕዝባችን የማይጠቅም መሆኑን 14 ዓመት የአገዛዝ ዘመን በሚገባ የተረዳ ነው። ስለሆነ ሕዝብ የሉዓላዊነቱ ባለቤት መሆኑ በምርጫ ላይ እንዲገልጽ ጥሪያችንን እናስተላልፋለን።